ጉቦን ለማስቀረት በመርካቶ የነበሩ የገበያ ተቆጣጣሪዎች በሙሉ በአዳዲስ ሰልጣኞች ተተክተዋል ተብሏል። አዳዲሶቹን ሰልጣኞች ያካተቱና ከ3 እስከ 5 አባላት ያሏቸው 58 የቁጥጥር ቡድኖች መዋቀራቸውን ያስታወቀው የአዲስ አበባ ከተማ አስተዳደር ንግድ ቢሮ ንብረት አንወርስም፣ ነገር ግን ያለደረሰኝ የሚሸጡ ነጋዴዎችን እስከ 100 ሺህ ብር በሚደርስ ገንዘብ እንቀጣለን ብሏል። ዝርዝር አለን።
ከሰሞኑ በግዙፉ የገበያ ስፍራ መርካቶ ንብረት ይወረሳል የሚል መረጃ መሰራጨቱን ተከትሎ የተለያዩ ግርግርና ውዥንብሮች ተፈጥረው እንደነበር ከስፍራው የተገኙ የተለያዩ መረጃዎች የአዲስ አበባ ከተማ አስተዳደር ጭምር አስታውቆ እንደነበር ይታወሳል። የከተማዋ የንግድ ቢሮም ሕገ ወጦች ላይ የሚደረግ ቁጥጥር እንጂ ንብረት መውረስ የሚባል ነገር የለም ሲል ገልጾ እንደነበር አይዘነጋም። ግርግርና ውዥንብሩ አሁን ላይ በምን ደረጃ ላይ ነው ያለው? ለወትሮ መርካቶን ያደምቁት የነበሩት ታታሪ ነጋዴዎች ውስጥ ተረጋጉ ወይ? በመጀመሪያ ደረጃ ውዥንብሩን በተጨባጭ ምንስ ነበር የፈጠረው ስንል ለመጠየቅ ሞክረናል። ያው ነጋዴዎች ሊያጋጥሙን ይችላሉ ካሏቸው አንዳንድ ስጋቶች በመነጨ ስላለው ሁኔታ በግልጽ ሊነግሩን ባይደፍሩም ሱቃችን ሊዘጋ ነው፣ ንብረታችንም ሊወረስ ነው በሚል ውዥንብር ውስጥ ገብተው ሱቆቻቸውን ጭምር ለጊዜው ለመዝጋት ተገደው እንደነበር ግን አጫውተውናል። አሁን አንጻራዊ መረጋጋት መገኘቱን ተከትሎ ምንም የሚያወዣብር ነገር እንደሌለ በከተማ አስተዳደሩ በኩል ጭምር መገለጹንም ተከትሎ ስራቸውን መጀመራቸውንም ነው ያወጉን። አንድ ስማቸው እንዲገለጽ ያልፈለጉ የሪፖርተር የገቢዎች የመረጃ ምንጭ ደግሞ በመርካቶ አካባቢ ያለውን የንግድ እንቅስቃሴ ወደ ግብር ስርዓቱ ለማስገባት በማሰብ በመንግስት የተቀመጠውን አቅጣጫ ለመተግበር የተሄደበትና ጫና የበዛበት አተገባበር ነጋዴዎቹን ለውዥንብርና አለመረጋጋት እንደዳረጋቸው ገልጸውልናል። እኛም ይህን ይዘን ችግሩን ምን ነበር የፈጠረው፣ አሁንስ በምን ደረጃ ላይ ይገኛል ስንል የአዲስ አበባ ከተማ አስተዳደር ንግድ ቢሮ የህዝብ ግንኙነት ኃላፊ አቶ ሰውነት አየለን ጠየቅን። ከሪፖርተር ጋር የስልክ ቆይታን ያደረጉት አቶ ሰውነት ቁጥጥሩ ከዚህም በፊት እንደነበረ ገልጸው የአሁኑ ግን በአዳዲስ ተቆጣጣሪዎች መደረጉና ከዚህ ቀደም ቸርቻሪ ነጋዴዎች ላይ ትኩረት ያደርግ የነበረው ስርዓት ተቀይሮ ከአምራች አከፋፋይና አስመጪዎች ጀምሮ ወደ ችርቻሮ ነጋዴዎች መውረዱ የተለየ ያደርገዋል ሲሉ ተናግረዋል። እንደ አዲስ በተጀመረው በዚህ ጥብቅ የተባለ ቁጥጥር እስካሁን ድረስ ይህን ያህል ነጋዴ ተቀጥቷል ለማለት የሚያስችሉ ቁጥሮች እንደሌሉ የገለጹት አቶ ሰውነት ከነጋዴው ጋር በተለይም የችርቻሮ ነጋዴዎች ጋር በነበሩ ውይይቶች ደረሰኝ ላለመስጠታቸው በዋናነት አስመጪዎች፣ አምራቾችና አከፋፋዮች ደረሰኝ ስለማይሰጡ ነው የሚሉ ምክንያቶች መቅረባቸውን ገልጸዋል። በዚህ ምክንያት ጥብቅ ቁጥጥርን መርካቶ ላይ ማድረግ ስለማስፈለጉ የሚያወሱት ቃል አቀባዩ በዚህ ዓመት መስከረምና ወርሃ ጥቅምት ላይ በምርት መነሻዎች ላይ ማለትም በአስመጪዎች፣ በአምራቾችና በአከፋፋዮች ላይ ጥብቅ ቁጥጥርን ለማድረግ ተሞክሯል ብለዋል።
መስከረምና ጥቅምት ሙሉ ወር ማለት ይቻላል አስመጪዎችና አከፋፋዮች ላይ ትኩረት አድርጎ መስራት ችለዋል። በዛ አካባቢ እነሱ አካባቢ ያለ ችግሮችን በተለያየ መንገድ ለማጥራት ተደርጓል። በዋነኛነት ለምሳሌ አስመጪ ከሆነ ከእሱ ከሚሰጠን መረጃ የምርቱ አይነት፣ መጠን፣ ጥራት በተጨማሪ ከጉምሩክ ባለስልጣን ዲክላሬሽን ወስደን ምን ያህል ምርቶች እንዳስገባ፣ ምን አይነት ዋጋ እንዳላቸው በዝርዝር እሱን መሰረት አድርገን ክትትልና ቁጥጥር የማድረግ ስራ ሰርተናል። በዛ መሰረት እውነት አከፋፋዮች አስመጥቻለሁ የሚለው በትክክል ዋጋና አይነት በትክክል ነው ወይ የሚለው በተለያየ መንገድ ማጥራት እና እዛ አካባቢ ክፍተቶች ካሉ እንዲታረሙ ማድረግ ስራ ተሰርተዋል። ከዛ በተጨማሪ አከፋፋዮችን ከአምራቾች የተቀበሉት ምን ያህል ምርት እንደሆነ፣ በምን ያህል ዋጋ እንደሆነ ከአምራቾችም መረጃ እንወስዳለን። ከአከፋፋዮችም በተመሳሳይ ሁኔታ መረጃዎችን የወሰድንበት ሁኔታ አለ ማለት ነው።
ከቅርብ ጊዜያት ወዲህ እንዲህ አይነት ቁጥጥሮች በመርካቶ አካባቢ መተግበር መጀመራቸውን ያስታወቀው ንግድ ቢሮው ቁጥጥሩ በከተማውም ሆነ በሀገር ደረጃ ከመርካቶ አከፋፋዮች ደረሰኝ አይሰጠንም በሚል የሚቀርበውን ተደጋጋሚ ቅሬታ ታሳቢ በማድረግ መጀመሩንም አስታውቋል። ይህ ደግሞ ከቁጥጥር ስርዓቱ መላላትና ከባለሙያዎች መላመድና ጉቦኛ መሆን ጋር ተያይዞ እንደሚነሳ የገለጹት የሕዝብ ግንኙነት ኃላፊው ይህንንም ከግምት ውስጥ በማስገባት መርካቶ አካባቢ የነበሩ የቁጥጥር ባለሙያዎች በሙሉ እንዲወጡና በቅርቡ ከዩኒቨርሲቲዎች ተመርቀው በወጡ አዳዲስ ሰልጣኞች እንዲተኩ መደረጉንም ተናግረዋል። አዳዲሶቹን ሰልጣኞች ከአንድ ልምድ ካለው ሰው ጋር በማጣመርም ከ3 እስከ 5 አባላት ያሏቸው 58 ቡድኖች የተዋቀሩ እንደሆኑ ለማወቅ ተችሏል። ቡድኖቹ በተሰጣቸው አካባቢዎች ላይ ያለደረሰኝ የሚፈጸም ግብይትን ተቆጣጥረው እስከ 100 ሺህ ብር ቅጣት ያለው እርምጃን እንዲወስዱ የሚያደርጉም ሲሆን በተሰጧቸው አካባቢዎች ለሚፈጸሙ ህገወጥ ግብይቶች ተቆጣጣሪዎች ኃላፊነት እንዳለባቸውም ተጠቁሟል። ይሁን እንጂ የቁጥጥር ስራውን ተከትሎ ተቆጣጣሪ አባል መስለው የማጭበርበር ድርጊት የጀመሩ ሰዎች መኖራቸውንም ነው አቶ ሰውነት ለሪፖርተር አያይዘው የገለጹት።
ባለሙያዎች የተላመዱ ናቸው፣ ይቀበላሉ የሚል ነበረን። እሱንም ለማስተካከል በመርካቶ አካባቢ ላይ የነበሩ ቁጥጥር ባለሙያዎች በሙሉ እንዲወጡ በማለት በአዲስ የተደረገው ከዩኒቨርሲቲ በመጡ ተማሪዎች አንድ ተባባሪ በመመደብ ስራውን የሚያውቅ ከ3 እስከ 5 ቡድን በማዋቀር ነው ክትትል ቁጥጥር ሲደረግ የነበረው። በዛ መሰረት የተወሰነ specific area ላይ ተሰጥቷቸው፣ ለምሳሌ ስጋ ተራ ከሆነ ለዛ ቡድን ተሰጥቶት ያ ቡድን በዛ ቦታ ላይ ያሉ ግብይቶች በደረሰኝ ላይ ብቻ መካሄዳቸውን ቁጥጥር እንዲያደርግ ነው የተደረገው። ስለዚህ በዛ ከዛ ውጭ የሚደረጉ ቁጥጥሮች ላይ እርምጃዎች እንዲወስድ ነው ያስቀመጠው። ስለዚህ በዛ መሰረት ቁጥጥር እያደረጉ ነው ያሉት። ትናንትና ነው የጀመሩት። ነገር ግን በዚህ እንትን ሂደት ውስጥ የተለያዩ የማደናገር ተግባር ውስጥ የገቡ አንዳንድ እንትኖች እንዳሉ ደግሞ ጥቆማ እያቀረቡ ነው ያለው። በዋነኛነት ውስጥ ገብተው
ተቆጣጣሪ መስለው
የሚንቀሳቀሱ ኃይሎች እንዳሉ ነው ነጋዴዎች የሚያነሱት። በተለይም ሱቅ ውስጥ ያለ ንብረት ገብተው ይሄ ዕቃ ደረሰኝ አለ የለውም እያሉ እየተቆጣጠሩ እያወናበዱ ያለበት ሁኔታ መኖሩን ጥቆማ ለኛ አልደረሰም። 5 ነጻ የስልክ መስመር ተዘርግቶ ነው እየተጠባበቀ ያለው። የእኛ ባለሙያ ሱቅ ውስጥ ያለውን ሽያጭ የሚከታተሉት የገባ ሱቅ ውስጥ ያለ ንብረት በደረሰኝ ነው የተገዛ አልተገዛም የሚል የመስራት ኃላፊነትም ቁጥጥር ስልጣንም የለንም፣ ንብረትም የመውረስ ስልጣንም የለንም። ይሄ ማወቅ አለበት። በዋነኛነት ግብይት ሽያጭ ሲካሄድ በደረሰኝ መካሄድ አለበት የሚለው የመቆጣጠር ኃላፊነት የኛ ነው።
ያለደረሰኝ የሚደረግ ንግድ ከህገ ወጥነት ባለፈ የግብር ስርዓቱ በግምት ላይ እንዲመሰረት የሚያደርግና ኢፍትሐዊ የንግድ ውድድርን የሚያስከትል ስለመሆኑ ይነገራል። ያለደረሰኝ የሚደረግ ግብይትም ለሸማቹ ጭምር ዋስትናን እንደማያስገኝና ጤናማና የተረጋጋ የግብይት ስርዓትን ለመፍጠር እንደማያስችልም ይወሳል።